ሰላም ሰላም ተመልካች አድማጮቻችን፣ የዛሬን የሐምሌ 9 2017 ዓ.ም የጥቁር ገበያ ምንዛሬዎችን ወደ እናንተ ይዘን ልንመጣ እንሆ ዝግጅታችንን ጨርሰናል። 18 የሆኑ የምንዛሬ መረጃዎችን ይዘን መተናል። ጨምሩ ወይስ ቀንሷል? የጥቁር ገበያ ምንዛሬዎች በዛሬው ዕለተ ሮብ ሐምሌ 9 2017 የሚለውን አንድ ባንድ ማሳያችሁ ይሆናል። የምንጀምረው ከ USD ዶላር ይሆናል። አንድ USD ዶላር እየተዘረዘረ የሚገኘው በ159 ብር ከ26 82 ነው። 100 USD ዶላር ደግሞ 18,926 ብር ከ82 በመዘርዘር ላይ ይገኛል። ዛሬ ዕለተ ሮብ ሐምሌ 9 ዓመተ ምህረት። ቀጥሎ የማሳያችሁ ዩሮን ሲሆን አንድ ዩሮ በ185 ብር ከ22 19 ይዘረዝራል። 100 ዩሮ ካላችሁኝ ደግሞ በ18,522 ብር ከ19 በመዘርዘር ላይ ነው የሚገኘው። ቀጥዬ የማሳያችሁ ደግሞ የ Great Britain ፓውንድ ስተርሊንግን ይሆናል። አንዱ የ Great Britain ፓውንድ ስተርሊንግ በጥቁር ገበያ በዛሬ ሐምሌ 9 ዕለተ ሮብ 2017 ምንዛሬ መሰረት 213 ብር ከ73 65 የኢትዮጵያ ብር ያመለክታል። 100 የእንግሊዙ ፓውንድ ደግሞ በ21,300 ከ73 65 በመዘርዘር ላይ ነው የሚገኘው። ተመልካች አድማጮቻችን፣ የእነዚህ የሶስቱ ምንዛሪዎች ከባንክ ጋር ያላቸው ርቀት ወይም ደግሞ ልዩነት እየጠበበ ያለ ይመስላል። የተወሰነ ልዩነት በአንጻራዊነት ቀነሰ ማለት ይቻላል። ቀጥሎ የምወስዳችሁ ደግሞ ወደ ስዊስ ፍራንክ ሲሆን አንዱ የስዊስ ፍራንክ በመዘርዘር ላይ የሚገኘው በኢትዮጵያ ብር በ198 ብር ከ8399 ነው። 100 የስዊስ ፍራንክ ደግሞ በ19,883 ከ99 በመዘርዘር ላይ ይገኛል። የካናዳ ዶላርን ስንመለከት አንዱ የካናዳ ዶላር 116 ብር ከ12 20 ሲዘረዘር 100 የካናዳ ዶላር ደግሞ 11,612 ብር ከ20 በኢትዮጵያ ብር በመዘርዘር ላይ እንደሚገኝ ያገኘነው የ online black market መረጃ ያመላክታል። የአውስትራሊያ ዶላርን ስንመለከት የአውስትራሊያ ዶላር በመዘርዘር ላይ የሚገኘው በ103 ብር ከ87 80 ነው። 100 የአውስትራሊያ ዶላር ደግሞ 10,387 ብር ከ80 ይዘረዘራል። የቻይና ዩዋንን ስንመለከት አንዱ የቻይና ዩዋን በ22 ብር ከ21 20 ሲዘረዘር 100 የቻይና ዩዋንስ በስንት እየተዘረዘረ ይገኛል? ዛሬ ዕለተ ሮብ ሐምሌ 9 2017 ዓ.ም ካላችሁኝ 2221 ብር ከ20 በመዘርዘር ላይ ነው የሚገኘው። ቀጥሎ የምንመለከተው የኩዌት ዲናርን ሲሆን አንዱ የኩዌት ዲናር 521 ብር ከ12 22 ይዘረዘራል። 100 የኩዌት ዲናር በ52,112 ብር ከ22 በመዘርዘር ላይ ይገኛል ማለት ነው። ቀጥሎ የማሳያችሁ ሁለተኛው የአረብ ሀገር ምንዛሪ መረጃ ደግሞ የዲርሃም ሲሆን አንዱ ዲርሃም በኢትዮጵያ ብር በ43 ብር ከ33 23 ሲዘረዘር 100 ዲርሃም ደግሞ በ4333 ከ23 በመዘርዘር ላይ እንደሚገኝ መረጃው ያመለክታል። እንቀጥላለን ተመልካች አድማጮቻችን፣ እየተከታተላችሁ ያላችሁት የዛሬን የዕለተ ሮብ የሐምሌ 9 2017 ዓ.ም በጥቁር ገበያ ምንዛሬዎች የደረሱ የሚለውን እያስመለከትናችሁ እንገኛለን። ቀጣይ የምንመለከተው የሳውዲ ሪያልን ይሆናል። አንዱ የሳውዲ ሪያል በ42 ብር ከ49 79 ላይ በመዘርዘር ላይ ይገኛል። 100 የሳውዲ ሪያል ደግሞ 4249 ከ79 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የኦማን ሪያልን ሲሆን አንዱ የኦማን ሪያል በ41 ብር ከ393፣ ይቅርታ፣ 413 ብር ከ93 15 ሲዘረዘር 100 የኦማን ሪያል ደግሞ በ41,393 ከ15 በመዘርዘር ላይ ነው የሚገኘው። የጆርዳን ዲናርስ በስንት ይዘረዘራል ካላችሁኝ አንዱ የጆርዳን ዲናር 224 ብር ከ75 80 ሲዘረዘር 100 የጆርዳን ዲናር ደግሞ 22,475 ከ80 በመዘርዘር ላይ ነው የሚገኘው። ቀጥሎ የምንመለከታቸው ምንዛሬዎች ደግሞ ተመናቸው ከ50 ብር የኢትዮጵያ ብር የማይዘሉ የ Turkish ሊሬን፣ የ Egypt ፓውንድ፣ የየመን ሪያልን፣ የእስራኤል ሽቅልን እንዲሁም ደግሞ የኢንዲያ ሩፒን፣ የፓኪስታን ሩፒን አከታትለን የምንነግራችሁ ይሆናል። ይህ ቻናል እስካሁን የተከታተላችሁ ነገር ግን subscribe ሳታደርጉ የተከታተላችሁን ከሆነ subscribe እንድታደርጉ በትህትና እየጠየቅን ወደ ተቀሩት የምንዛሬ ተመኖች እንሄዳለን። ስንሄድ የምናገኘው የ Turkish ሊሬ ነው። አንዱ የ Turkish ሊሬ በመዘርዘር ላይ የሚገኘው በ3 ብር ከ95 71 ነው። እንግዲህ ከቀደም ካሉት ቀናቶች ጋር ሲነጻጸር የ Turkish ሊሬ የተወሰነ ዝቅ ማለት ይታይበታል ማለት ነው። 100 የ Turkish ሊሬ በ395 ብር ከ71 ይዘረዘራል። ይሄ የ0.25 አካባቢ ልዩነት ወይም ደግሞ ቅናሽን እንዳሳየ ያመላክታል ማለት ነው። የ Egypt ፓውንድ ስንመለከት አንዱ የ Egypt ፓውንድ በ3 ብር ከ22 12 ሲዘረዘር 100 የ Egypt ፓውንድን ካላችሁኝ ደግሞ በ322 ብር ከ12 በመዘርዘር ላይ ይገኛል ማለት ነው። እንግዲህ ተመልካች አድማጮቻችን፣ የተወሰኑ ልዩነቶችን በምንመለከትበት ሰዓት ላይ በተለይ ደግሞ ይሄ የጥቁር ገበያ ዋናው አንቀሳቃሽ የሚባለው demand ና supply ወይም ደግሞ ተቀባይና ገዢ ስለሆነ የነሱ መቀዛቀዝ እንደ አንድ factor ይጠቀሳል ማለት ነው። ገዢዎች እጅግ በጣም ሲበዙ እንዲሁ የ amount ኡ የምንዛሬዎቹ ማለት ነው ከፍ የማለቱ ሁኔታ አይኖርም። ነገር ግን ጥቂት በሚሆኑበት ሰዓት ላይ ደግሞ እንዲሁ የአቅርቦቱ ጉዳይ እንዲሁ ደግሞ በብዛት የመምጣቱ ጉዳይ ወደ ባንኮች የመሄድ ሁኔታ ስለሚያጋጥም ነው። እንግዲህ አንዳንድ ቅናሾች እና አንዳንድ fluctuation ወይም ደግሞ የምንዛሪዎቹ መዋዠቅ እለት እለት ከፍና ዝቅ እያለ እንደዚህ ልዩነትን የሚያሳየው ማለት ነው። እንግዲህ የ Egypt ፓውንድን ከተመለከትን ዘንዳ ቀጥለን የምንመለከተው ደግሞ የየመን ሪያልን የሚሆነው አንዱ የየመን ሪያል በመዘርዘር ላይ የሚገኘው በ0.6604 ነው። የየመን ሪያል በጣም ከፓኪስታን ሩፒ ቢሻልም ነገር ግን እጅግ በጣም ዝቅተኛ የሆነ የምንዛሪ ተመን ነው ማለት ነው። እዚህ የምንዛሪ መረጃ ዜናችን ላይ ማለት ነው። 100 የየመን ሪያል ካላችሁ በ66 ብር ከ04 በመዘርዘር ላይ እንደሚገኝ የዛሬው መረጃ ያመላክታል ማለት ነው። ቀጥለን የምንመለከተው ደግሞ የእስራኤል ሽቅልን ነው የሚሆነው። አንዱ የእስራኤል ሽቅል በ47 ብር ከ4377 በመዘርዘር ላይ ነው የሚገኘው። 100 የእስራኤል ሽቅል ደግሞ 4743 ብር ከ77 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው የኢንዲያ ሩፒን ይሆናል። አንዱ የኢንዲያ ሩፒ በ1 ብር ከ85 46 ያመላክታል። 100 የኢንዲያ ሩፒ ደግሞ በ185 ብር ከ46 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተውና የምንጨርሰው የዛሬ ምንዛሪያችንን የፓኪስታን ሩፒ በመመልከት ሲሆን አንዱ የፓኪስታን ሩፒ በ0.5581 ሳንቲም በመዘርዘር ላይ ይገኛል። በኢትዮጵያ ብር በግማሽ ማለት ነው። 100 የፓኪስታን ሩፒ ደግሞ በ55 ብር ከ81 በመዘርዘር ላይ ይገኛል። ዛሬ ዕለተ ሮብ ሐምሌ 9 2017 ዓ.ም የምንዛሪ መረጃዎች ወደ እናንተ ያቀረብናቸው ይህንን ይመስሉ ነበረ። ለተዛማጅ መረጃዎች እንዲሁም ደግሞ ሌሎች የፋይናንስ ሀሳቦችን፣ ዜናዎችን ሲያገኙ ይህንን ቻናል subscribe ማድረግ እንዲሁም ደግሞ ቤተሰብ መሆን አይርሱ። ለዛሬ የያዝንላችሁን እዚህ ጋር እናበቃለን። ከያላችሁበት የዓለም ጫፍ ሰላም ሁኑ።